ጌታ ሆይ እንጸልያለን። ፓስተር አደም እያገለገለን ነበረ። በነገር ሁሉ እንድትረዳው፣ ኢንተርኔት በቤቱ በአገልግሎቱ ጌታ ሆይ ያስፈልገው እንደሆነ፣ ቻርጀር፣ ምናልባት ዋይፋይ፣ በኢየሱስ ክርስቶስ በእነዚህ ነገሮች ይሄ የእግዚአብሔር ሰው እንዲባረክ እንጸልያለን። ጌታ ሆይ ጉድለቶች በሙሉ እንዲሞሉ፣ ደህና የራሱ ኮምፒውተር እንዲኖረው፣ የራሱ router እንዲኖረው፣ የራሱ ዋይፋይ እንዲኖረው በኢየሱስ ስም ጸለይኩ።
አሜን አሜን።
እንዲበረታ። ሃሌሉያ።
አሜን።
የሚጠቅመን የእግዚአብሔር አገልጋይ ጌታ ሆይ ሜክራቶስ ሳክላባጃሊያ።
አረው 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 አረው! የነፍሰ ገዳዮች ወንጌል፣ የነፍሰ ገዳዮች ወንጌል፣ የአረመኔዎች ወንጌል፣ የአውሬዎች አውሬ በይ አንዴ፣ አውሬዎች በይ አንዴ።
የእባቡን ዘር ለማሸነፍ ወደደም ጠላም በትንቢቱ መሰረት የእባቡን ዘር መሆን ነበረበት።
ያው ዘላለም ጌታቸው የሚባል ኢየሱስ ሰጠነ ያለ፣ ወደ ሲኦል ሲወርድ ወደ ምድር ሲመጣ ሰው ሆነ፣ ወደ ሲኦል ሲሄድ ደግሞ ሰይጣን ሆነ ብሎ ያስተማረ ሰው።
ችንካር በለው፣ በእሾህ አክሊሉ በለው፣ በምኑ በለው፣ በጦሩ በለው ደሙ ፈሶ አልቋል። ለምን? እባብ የነደፈው ሰው በገጠር ካወቃችሁ እባብ ሲነድፈው ቁርጭምጭሚቱን ከነደፈው ከፍ ብሎ ያለውን ቦታ በሆነ ነገር ያስሩታል፣ በገመድ ይታሰራል። ከዛስ እባብ የነደፈው ቦታ ላይ ደሙ ስለሚበረዝ ይጠቁራል አካባቢው። ስለዚህ በምላጭ ይበጡታል፣ ይቀዱታል ማለት ነው። ከዛ ያ ጥቁሩ ደም ተጨምቆ ይወጣል። እባብ የነደፈው ማለት ነው። ደሙ ፈጽሞ ካልወጣ ጥቂት የእባቡ መርዝ ገላ ውስጥ ከቀረ ሰውየው ጤነኛ አይሆን፣ ይሞታል። እባቡ በኃጢአት የነደፋቸው የሰው ልጆችን ሁሉ ኃጢአት ወሰደ ወሰደ። ስለዚህ ሲወጋ ያ ደም መፍሰስ ነበረበት፣ ፈሰሰ።
ስለ እኔ ክርስቶስ ኢየሱስ ኃጢአት ሆኗል ያልኩት። የእኔ ጻድቅ መሆን በጣም ይገርመኛል። ግን ከዚህ ሁሉ በላይ የሚገርመኝ ማለት ነው የኢየሱስ ክርስቶስ ኃጢአት መሆን። ሃይማኖተኛ አይታል ጌታ ኢየሱስ ክርስቶስ ሞቶልሃል፣ በእርሱ ኃጢአት አንተ በእርሱ ኃጢአት መሆን አንተ ጻድቅ ሆነሃል ብዬ ስነግረው የእኔ ጻድቅ መሆን በጣም ይገርመዋል። የክርስቶስ ኃጢአት መሆን ግን አይገርመውም። ወዳጆቼ ሁል ጊዜ ጽድቃችሁን ስታስቡ ኢየሱስ ክርስቶስ ኃጢአት መሆኑን አስቡ።
ጌታ ኢየሱስ ይህንን ተሸከመ። ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋውን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ። ኃጢአትን ይቀጣል እግዚአብሔር። እዚህ ጌታችን መስቀል ላይ ተቀጣ።
አምላኬ አምላኬ ስለምን ተውከኝ ብሎ ጌታ ኢየሱስ ክርስቶስ ይጮኻል። ይሄንን በተማጽኖ የሞላውን ጩኸቱን ግን ምላሽ የሚሰጠው አንድም ነገር አትመለከቱም። ለዚህ በተማጽኖ ለተሞላ ጩኸቱ እግዚአብሔር መልስ አይሰጠውም። መስቀል ላይ ነው ያለው። አምላኬ አምላኬ ስለምን ተውከኝ ብሎ ነው የሚጮኸው። ግን ደግሞ ወዲያው እግዚአብሔር ደርሶ መልስ ሲሰጠው አትመለከቱ።
ኢየሱስ ክርስቶስ መንፈሳዊ ሞታችንን ሲሞት ማለት ነው። ኃጢአት ሲሸከም፣ ኃጢአት ሲነካው፣ አዳም ላይ ፊቱን ያዞረ እግዚአብሔር በዚህም ሰው ላይ ፊቱን አዙሮበታል። ለመጀመሪያ ጊዜ ኢየሱስ ተሸነፈ። ሽንፈት ሲባል የመጨረሻይቱን ሽንፈት ነው ኢየሱስ የተሸነፈው። ያ የማይሸነፍ ሰው መሸነፍ ሲባል እስከ መጨረሻ ነው የተሸነፈው ኢየሱስ።
ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የሚል ቃል አለ። ምንድን ነው? በቃ ጌታችን የእኛን ኃጢአት ተሸክሟል ነው። ኃጢአታችንን ተሸክሟል ማለት ግን እርሱ ራሱ ኃጢአተኛ ሆነ ማለት ግን አይደለም። ይልቁንም ግን የእኛን ዋጋ ክርስቶስ ከፈለ ነው። ሲከፍል ኃጢአተኛ ሆኖ ሳይሆን ቅዱስ ሆኖ ነው። Okay፣ ቅዱስ ካልሆነ ሲጀመር መክፈልም አይችልም። ቅዱስ ካልሆነ መክፈልም አይችልም። እና እንደነዚህ አይነት ጥቅሶችን ሲያነቡ ፕሮቴስታንቶቹ ወዲያውኑ ምን አይነት ትምህርትን መፈልሰፍ ወይም መመስረት ጀመሩ። ይሄ አሁን የዚህ ወንድማችን ብቻ አይደለም፣ የብዙ ፕሮቴስታንቶች ትምህርት ነው። ማለት አሁንም ተመሳሳይ ኢየሱስን ነው የምንሰብከው ብላችሁ ታስባላችሁ guys? ከፕሮቴስታንቱ ጋር no፣ እኔ አላስብም። እኛ እንደዚህ አይነት ኢየሱስን አንሰብክም። አሁን በእንደዚህ አይነት ኢየሱስ አላምንም። አብ እንኳን አይቶት ከሌላው ሕዝብ ከሌላው ሰው በኃጢአት ምክንያት ሊለየው በማይችለው ደረጃ ከኛ ጋር እኩል ኃጢአተኛ ሙሉ በሙሉ ኃጢአተኛ ሆኗል የሚባል የተረገመ ትምህርትን በጣም ልንቃወሙ ይገባል። ይሄ አደገኛ የተረገመ ትምህርት ነው። ኢየሱስን እኔ ሰው እኔ ጌታ ይቅር ይበለን by the way ወንድማችን የተናገረውን ለምን ደግሞ ራሱ ጌታ ይቅር ይበለን። ሰው ኢየሱስን ሙሉ በሙሉ ኃጢአተኛ ነው ብሎ መናገር ከቻለ ከደፈረ በጣም አደገኛ ሁኔታ ውስጥ ነው ያለው። እንዴት ከአንደበታችን ይወጣል? በኢየሱስ ስም በጌታ ማለት እንዴት ነው የሚቀድስስ? ሙሉ በሙሉ እሱ ራሱ ኃጢአተኛ ከሆነ እንኳን እኔን ሊያድን እሱ ራሱ መዳን ያስፈልገዋል፣ አዳኝ ያስፈልገዋል። እሱ ራሱ ለምን እሱ ገና ከጅምሩ ሙሉ በሙሉ ኃጢአተኛ ሆኗል። ሙሉ በሙሉ ኃጢአተኛ ከሆነ እንኳን እኔን ሊያድን እሱ ራሱም መዳን ያስፈልገዋል ያስብላል። ይሄ ደግሞ ከኛ የራቀ እንዲህ ያለ ትምህርት የለም። Okay። ከዛ በኋላ ምን አለ? አብ በጣም እንደው በባህሪው እንደው ኃጢአትን መቋቋም ስለማይችል ወይም ደግሞ ኃጢአትን tolerate ስለማያደርግ ስለማያሳልፍ ከእሱ ጋር አብሮ ኃጢአት ስለማይሄድ ከአብ ጋር ማለት ነው፣ አብ ኃጢአትን ይቀጣል አለ። እሺ ኃጢአት ከአብ ባህሪ ጋር አብሮ አይሄድም፣ ከኢየሱስ ጋር ግን ይሄዳል። አብና ኢየሱስ የተለያዩ አማልክት ናቸው ማለት ነው። By the way ፕሮቴስታንቲዝምን እንደዚህ በጣም ቀረብ ብለን ካየነው የሆነ በአብና በኢየሱስ መካከል በወልድ መካከል ራሱ የባህሪ ልዩነት ያለው አንደኛው የሆነ አይነት አምላክ ሌላኛው የሆነ አይነት አምላክ አድርገው ነው የሚያስቀምጡት። ሁሉንም ላይሆን ይችላል። Of course ሁሉም ናቸው እያልኩኝ አይደለም፣ ግን ይኸው እንደዚህ የሚያምኑ በጣም በርካቶች አሉ። እና አብ ኃጢአትን ተቋቁሞ ማለፍ ስለማይችል ለባህሪውም ስለማይስማማ ለኢየሱስ ይስማማል። ኢየሱስ ጭራሹኑ እንደውም ቅድስና ከውስጡ ጭራሽ ጠፋ። ሙሉ በሙሉ ነው ያለው ኃጢአተኛ ሆነ። ከማን ጋር እንኳን እስከማይለይ ድረስ ከእኛ ጋር እንኳን አብ ያውም አብ ሰው አይደለም፣ አብ እንኳን አይቶት ይሄኛው ልጄ ነው ብሎ መናገር እንኳን እስካይችል ድረስ እና አብ ኃጢአትን ይቀጣል። ስለሚቀጣ አለ ልጁን ቀጣው አለ። ኢየሱስን ቀጣው፣ መስቀል ላይ ተኮሰበት አለ። ቃል በቃል እንደዚህ ነው ያለው። አብ ተኮሰበት ኢየሱስ ላይ ማለት እንደዚህ አይነት ድፍረት ከየት ነው ልናገኝ የምንችለው ነው? አሁን በጣም ክርስቶስን እኔ በኢየሱስም guys ኢየሱስ ኢየሱስ የማለት ጉዳይ ይመስላችኋል? ክርስትና አይደለም። ኢየሱስ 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 ብለህም ይኸው በውስጣችን የያዝነው ግን አጋንንታዊ ትምህርት ሊኖር ይችላል። ልክ እንደዚህ ማለት ነው። ተወው፣ መስቀል ላይ ትቶታል ጌታችንን። ጌታ ኢየሱስ ግን ሲናገር ምን አለ? ወደ መስቀል ከመሄዱ በፊት ሊሄድ እንግዲህ ፊት ለፊት ላይ እያለ ማለት ነው። ሁላችሁም እኔን የምትተውበት ጊዜ ይመጣል፣ ግን አባቴ ከኔ ጋር ነው። አባቴ ግን ከኔ ጋር ነው። አብ ተለይቶት አያውቅም። ከተለየውማ መስቀል ላይ ሆኖ ጌታችን ኢየሱስ አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል አልሰማም እያለው ነው። ኢየሱስ ሊቀ ካህናት ነው ማለትና የሊቀ ክህነቱን ስራ እንደዚህ practically መካድ ሁለቱ የተለያዩ ናቸው። ይኸው ክደውታል የክህነቱን ስራ። አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ለምሳሌ ይህንን አብ ተቀብሎታል አልተቀበለውም? እንደነዚህ ሰዎች ከሆነ አብ ኃጢአትን ሊታገስ አይችልም። ጻድቅ ስለሆነ ሰው ኢየሱስን ትቶታል፣ አልሰማውም እያሉ ነው፣ አልተቀበለውም። አባቶ ነፍሴን በእጅህ አደራ እሰጣለሁ፣ ነፍሴን ተቀበል፣ ነፍሴን ተቀበል ብሎ ሲጣራ እሱንም አይሰማውም። እና ፕሮቴስታንቲዝም በጣም አደገኛ ነው የምንላችሁ በተደጋጋሚ እንዲሁ አይደለም። በግልጽ እንደዚህ እምነታቸውን አውጥተው ሲናገሩት ያኔ በደንብ ፕሮቴስታንቲዝም ምን እንደሆነ እየተረዳችሁ ትሄዳላችሁ። ብዙ አሁን የፕሮቴስታንት አማኞች እንደዚህ ነገር ላያውቁ ይችላሉ። Okay፣ ግን ይኸው መምህራኖቻቸው በግልጽ ያወጡታል። ትምህርታቸውን ሲያወጡት ይኸው ልክ እንደዚህ ነው።
እኛ ጋር ያለው ነገር ትንሽ የመንፈሳዊ የህይወት ስርዓታችን በጣም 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 strict ነው። በጣም strict ነው።
አሰላም አለይኩም ከይሩ ከልቂላይ ናቢ ዘይኒ ነቢ ዘይኒ ኢሳሩ ሀላይ።
እንደፈለክ እንድትሆን አይፈቅድም። አለሌ እንድትሆኝ አይፈቅድም። አለሌ እንድትሆን አይፈቅድም።
ጭፈራ ያቆማል እያሉ እኔ እየባሰብኝ ሄደ።
ገባ አይደል? Like እንድዘፍን አይፈቅድም። እንድጠጣ አይፈቅድም። ይህ ነው ከሰኞ እስከ ቅዳሜ midnight ድረስ በ miniskirt ምናምን ነገር በቁምጣ ጋር በጣም strict ነው ወንድሞቼ እናቶቼ። እኛ ጋር ክርስትና ምናምን ነገር ኧረ በስመ አብ መሰላችሁ በሐዋርያቱ መሰረት ላይ የታነጽን እኛ ስለሆንን ነው።
አሁን በዓለም እኔ በኢትዮጵያ አይደለሁም።
አንተ አንደኛ ነህ።
እኔ በዓለም ካሉ ነቢያቶች የመጀመሪያው ወይ አንደኛው ነቢይ።
ከሐዋርያቱ አስተምህሮ ውጭ እኛ ጋር መጥቶ በምንም አይነት መንገድ ከደማችን ጋር መዋሃድ ስለማይችል ነው። በቃ።
ካርድ አትልኩም ትልካላችሁ። ካርድ ላኩ ብያለሁ። Already ሊዘጋ ነው ይሄ ስልክ። ይሄው ካርድ እያየው check እያደረኩኝ ነው ካርድ።
ቅድም አኬ ወንድማችን ቲቶ ምዕራፍ 2 ቁጥር 1 ይጠቅስ ነበረ። እግዚአብሔር ይባርክ። አንተ ገብቶሃል። ቶሎ ና እባክህ፣ ጊዜ አትፍጅ እስቲ።
ወደ እኔና ላልኩ አልመጣም።
ማገዶ አትፍጅ፣ ና ማገዶ አትፍጅ።
ወደ ከመጣውም ጥያቄ ኖሮ ልመልስልህ።
እኛ ጋር ያለው ነገር ትንሽ የመንፈሳዊ የህይወት ስርዓታችን በጣም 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 strict ነው። በጣም strict ነው። እንደፈለክ እንድትሆን አይፈቅድም። አለሌ እንድትሆኝ አይፈቅድም። ና ና ና ና brother፣ ና ና ና ና ና። እሺ ይኸውና፣ ቆይ ላሳያቸው።
መገኛዬ ነህ መገኛዬ፣ ላንተ ብቻ ነው ጭፈራዬ። ፈጣሪዬ ነህ ፈጣሪዬ ላ
አኬ እየመጣ ነው። እሺ እየመጣ ነው የተባለው የተነገረው ትንቢት 10 ዓመት ተብሎ እንደ ቃዣው አይደለም። እየመጣ ነው ተብሎ ተተንብዮአል። አሁን ደግሞ ታያላችሁ።
Anyways ወደ እኔና ላልኩ አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው።
ታያላችሁ። ምንም ማድረግ አይቻልም። Okay።
እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። ከዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው። ምንም አይነት ማህበራዊ ግንዛቤ የላቸው። እንዴት ከሰው ጋር መኖር እንዳለባቸው እንኳን አያውቁ። አንዳንድ comment ኦች ስገባ ክርስቲያኖች ናቸው። ምን እናርጋችሁ? ቆይ ቆይ፣ እንዴት ነው እናንተን በምንድን ነው የምናስተካክላችሁ? ምንድን ነው እየሄዳችሁ የምትመነችፉት ሰው? ለምንድን ነው ነገር የምትፈልጉት? ይሄንን ስል ልወደድ ብለህ ነው ይሉኛል። ይሄንን ብዬ ልወደድ ከሆነ አውደዱኝ። እኔ ሰው እንዲጠላኝ አልፈልግም።